አሁን ይሄን ግንዱን ወይ የሆነ ዛፍ ስላቀፍኩኝና ሰው አይገናኝም አይደለ? የራሱ እንትን አለው፣ የትኛውም ነገር ህይወት አለው። ነገር ግን የሰው ልጅ ሰውን ነው የሚፈልገው። መጀመሪያም ፍጡራን ሁሉ ተፈጥረው ለአዳም ግን እሱ የሚመስል ሰው ስላጣ ነው አይደለ? የሚመስል የተፈጠረለት። ምክንያቱም ውስጡ ላይ እንትን ነበረው፣ እንደሱ የሚሆን የለም። በቃ እሱ የሚመስለው ሌላ ሰው የተፈጠረለት፣ እኛ የሚመስል ሰው አምሳላችንን ስለምንፈልግ።
እውነት ለመናገር ለ TV remote በጣም ምን እንትን አይነት ሰዎች ነበረ። Mother እግሯ ሲወጣ ጩኸታችን ይመልሳታል። አሁን ሁለታችንም ክላሳችን
ያለ ዓለም ከፍተኛ ደረጃ ላይ የሚደርሰው ግን ያን እያጣን ያለንበት ደረጃ ላይ ደርሰናል። ለምን ከተባለ ቤተሰብ ከሌለ ማህበረሰብ የለም፣ ማህበረሰብ ከሌለ ሀገር የለም። ግን ይሄ እንዲሆን ያለ ነው የራሳችን እያታለልን ነው።
ሙሉ ነው። ጓደኞቼ እንደራደራለን። አንድ ሰፈር ነው አብሮ ያደጎች እና እንደራደራለን። እናቴ አባቴ ሁሉም ይኖራል። እህት ወንድሞቼ 12 ሰዓት ጀምረን 4 ሰዓት ነው የምንወጣው። 11ኛ ክፍል ተማሪ እያሉ ነው የሚመጣው እና አስቢው 4 ሰዓት ምናምን ቃና።
ሰላም ጤና ይስጥልን። ውድ የተወዳጅ ተወቃሽ ፖድካስት አድማጮችና ተመልካቾቻችን እንደምን ሰነበታችሁ? እኛ በጣም ደህና ነን። ቤተሰቦቼ፣ እንደሚታወቀው የተወቃሽና ተወዳጅ ፖድካስታችን ስለ ወጣቶች የተለያዩ ማህበራዊ፣ ስነልቦናዊ፣ መንፈሳዊና የጾታዊ ግንኙነቶች ላይ የወጣቶችን ማንነት ቅርጽ ለመስራት የተለያዩ ሀሳቦችን ወደ እናንተ ያሻግራል። ለዛሬም እንደተለመደው በአዲስ ርዕሰ ጉዳይ ባይሆንም እጅግ በጣም አስፈላጊ በሆነ ርዕሰ ጉዳይ ላይ ልናወራ መጥተናል። ለዚህም ሀሳባችንን እጅግ አድርጋ የምታጠናክርልን ባለሙያ ይዘን መጥተናል። መቅድዬ እንኳን ደህና መጣሽ። እሺ፣ እናመሰግናለን። ስምሽንና አጠቃላይ ስለራስሽ።
አድረላይት ወርቅነህ እባላለሁ። Psychiatric nurse እና currently trainer እና የ therapy።
ስለዚህ ወደ ርዕሳችን መግባት እንችላለን። ዛሬ የምንነጋገረው ማህበራዊ ሚዲያ እና ማህበራዊ ህይወታችን ላይ ነው። እንደሚታወቀው ማህበራዊ እና ማህበራዊ ህይወታችን የሚያያዝ ነገር አላቸው፣ ግን ሁለቱም ማህበራዊ ናቸው። የሰው ልጅ እንደሚታወቀው የማህበራዊ ፍጡር ነው፣ ማህበራዊ ነገር የሚገዛ ፍጡር ነው። እና መቅዲ ባንቺ ከተማርሽው የተማርሽበት ኮርስ አንጻር ወይም ደግሞ ከሳይኮሎጂ አንጻር እና psychiatrist ም ተምረሻል፣ medical ተምረሻል እና የአእምሮ ሕክምና አሰራር ታውቂዋለሽ። ማህበራዊ ህይወት፣ የሰው ልጅ ተፈጥሮና ማህበራዊ ህይወት እንዲሁም ማህበራዊ ሚዲያ አንደኛ ምን አይነት ናቸው የሚለውን በአንቺ አገላለጽ እንዲሁም ደግሞ ያላቸውን መስተጋብርና ልዩነታቸውን እናውጣ።
መጀመሪያ social media ወይም ደግሞ ማህበራዊ ገጾች የምንጠቀማቸው ሰዎች የራሱ የሆነ negative ም positive effect ይዞ ነው የሚመጣው ሲመጣ ማለት ነው። እንዳጠቃቀማችን ነው ብዬ የማስበው። ሲቀጥል ደግሞ mind ኣችን የቀለብነው ነው የሚቀበለው፣ ማለትም የሰጠሽውን ነው የሚቀበለው። እውነቱ የት ነው ውሸት ነው የሚለውን አያውቀውም። ስትፈጠሪ አንቺ የሰጠሽውን እውነታ ወይም ደግሞ አንቺ የሰጠሽውን ማንነት ነው ይዞ እንትን የሚለው። ስለዚህ social media ጥሩ ነው ብለሽ ባበላሽው ቁጥር ጭንቅላትሽ እንደዛው ነው የሚቀበለው ማለት ነው። ለምሳሌ እንዴት ነው ምግብን ስንበላ በምግብ satisfied የምናደርገው? አብዛኞቻችን ለምሳሌ ምግብ ከሚያስደስታቸው ሰዎች አንዷ ነኝ። ስለዚህ social media ን በዛው ልክ የዛኔ የምንጠቀማቸው የነበሩን food regulate የሚያደርጉ ከሆነ፣ በምግብ ደስተኛ የምትሆኚ ከሆነ፣ የ dopamine level ኣችን serotonin level ኣችን የሚጨምረው ምግብ ከነበረ፣ ከዛ እንዴት ነው ከሆነ ሰዓት በኋላ social media ወይም ደግሞ በእንደዚህ አይነት ነገር ተጽዕኖ አሳድሮብሽ ወይም ደግሞ የምትጠቀሚው አይነት time ወስዶ ከሆነ ሰዓት በኋላ ምግቡን ትተይና addiction ይመጣል ማለት ነው። ብዙ ጊዜ substance ብቻ አይደለም addiction ወይም ደግሞ አደንዛዥ ዕፅ የምንላቸው ከእጽ ጋር የተያያዘ ነገር ብቻ አይደለም። እነዚህ በራሳቸው ራሱ ትልቅ እንትን ናቸው ተብሎ የሚታሰቡ ነገር ናቸው። ሲቀጥል ደግሞ እንዳልኩሽ ነው mind ኣችን ወደ ሳይኮሎጂ ስመጪ የቀለብሽውን ነው የሚቀለበው። እውነታ የትኛው ይሁን ውሸቱ ይሁን የት ይሁን አያውቀውም። አንቺ የምትሰጪውን ነው የሚቀበለው ማለት ነው። ምን ያህል ነው screen time የምናሳልፈው የሚለውን እኛ ነው የምናውቀው። For instance የሆነ ከሆነ ጊዜ በኋላ እንዴት ነው የምጠቀመው time ምን ያህል ነው social media ዎች ላይ ማሳልፈው time ብዬ ራሴ ራሱ ነበር። የሚገርምሽ normal general population ኑን አይደለም ማሰብ ያለብሽ፣ ባለሙያው ራሱ ምን ያህል ነው የምናሳልፈው የሚለው ራሱ ያስገርምሻል።
እውቀቱ እያለኝ።
እውቀቱ እያለኝ ማለት ነው። የሆነ ሰዓት check ሳደርግ ኢንስታግራም በቀን ስጠቀም 17 minute ምናምን ነበር። ቲክቶክ ላይ ስገባ ትልቁ power የነበረው 5 ሰዓት ከምናምን ነው፣ ማለትም social media ቲክቶክ ላይ። ከዛ I know side effect ኡን የማውቀው ሰው ነኝ፣ ግን still Scroll በማድረግ time ኤን 5 ሰዓት ከምናምን ጨርሳለሁ ማለት ነው። Maybe ማታሽን ሊሆን ይችላል እኮ፣ ግን ከዛ በኋላ የምታገኘው እንትን ነው። አንዳንዴ out of reality የሚያደርግ ጊዜ አለ። ከ reality ውጭ ያለሽ የምታያቸው fantasy dream ኦችን ነው የሚሰጥሽ ብዬ ነው የማስበው። እና የምናያቸው ከዛ እኔ የማስበው እንዴት ነው፣ አልጎሪዝም ብለን የምናስባቸው ነገሮች በአጠቃላይ ይሰራሉ፣ real life ላይም ይሰራሉ። እንዴት ነው የሆነን ነገር በዚህ አጋጣሚ ነው በጣም ወደው በሀይሉ ደራሲ በሀይሉ መስራት አውጥቶት ነበረ ፖድካስት ላይ ከሆነ ማለት ነው። እና እያለው ነበር algorithm real life ላይ ያለው ነገር ነው ተብሎ የሚታሰበው። Social media ቲክቶክ አሁን ያወራንበትን ወሬ ቲክቶክ ላይ ብንገባ ታገኛለሽ በድጋሚ።
በጣም።
ከዛ እንዴ ያ እንትን ይሰልልናል እንዴ ምናምን ብለን እናስባለን። ግን real life experience የሆነ የምታስቢውን ነገር የሆነ መኪና አይተሽ ብትወጪ ከተማ ውስጥ አንድ ሊሆን ይችላል እኮ፣ 10 ታይዋለሽ ያንን መኪና ነው point ኡ። የሆነ ነገር ስንፈልገው እንደዛ ነው እና ስንፈልገው ማለት ነው ያውቃል ነው point ኡ።
ስንፈልገው ነው አልጎሪዝሙ ያንን ያውቃል።
ከዛ አንቺ social media ን እንዴት ነው ያለሽን ነው የሚሰጥሽ ብዬ ነው የማስበው እኔ እውነት ለመናገር ማለት ነው። Depression ካለሽ depression ይጨምርሻል። Happy ሆነሽ ደግሞ time ሽን limit አድርገሽ ለጥሩ ነገር የምትጠቀሚ ከሆነ ደግሞ በዛ ላይ ጥሩ ነገር ይሰጥሻል። ምንን ነው scroll እያደረግን የምናሳልፈው የሚለው ደግሞ እንትኑ መሆን ያለበት። ሲቀጥል ደግሞ አጫጭር ናቸው አይታችሁ ከሆነ social media ላይ ያሉት ነገሮች፣ ኢንስታግራም reel ቲም ቲክቶክ የምናያቸውም ነገሮች በጣም within a few ሰከንዶች ወይም ደግሞ minute ውስጥ የምታያቸው ነገሮች ናቸው። ስለዚህ real life ላይ social engagement ላይ ቁጭ ብለሽ ለምሳሌ ከጓደኛሽ ወይም አንቺ ቁጭ ብለን ብናወራ ብዙ ነገር ታወሪበት ትችላለሽ። በዛ ደቂቃ ውስጥ በጣም ብዙ ነገር ልትስቂም ልትይ ትችላለሽ። የቲክቶክን ግን እውነት ለመናገር አናውቅም። ወይም ደግሞ especially ቲክቶክ ምለው አብዛኞቻችን አሁን ላይ የተጠመድንባቸው ነገሮች ስለሆኑ ነው ብዬ ነው የማስበው።
አዎ።
እና 2 ሰዓት scroll አድርገሽ ከ2 ሰዓት በኋላ ምን እንዳየሽ ሁላ ላትታወቂ ትችያለሽ። ምክንያቱም በጣም ብዙ idea ዎችን ነው ለጭንቅላትሽ የቀለብሽው እንጂ አንድ የሆነ ይጠቅመኛል ብለሽ የምትይው አይደለም። በዛው ልክ ደግሞ social media ን በጣም ለገራሚ ነገር የሚጠቀሙት አውቃለሁ። እኔ ለምሳሌ አሁን አብዛኛው ጓደኞቼ digital marketing ላይ የሚሰሩ ናቸው። እንደውም እዚህ ከመምጣቴ በፊት እየጠየቁት ነበረ impact of social media አንተ ላይ ምንድን ነው ያሳደረው ስላቸው ስራዬ እኮ ነው የሚያለኝ ማለት ነው።
በመልካም ጎኑ ማለት ነው።
በመልካም የሚሰራው ነገር ስለነበረ እንዴት ብዬ መጥፎ ልንገርሽ ማለትም ስራው ነው።
አዎ።
እና እንዴት ነው ለጥሩ እንጠቀመዋለን፣ ለመጥፎም ትጠቀሚዋለሽ። ግን ምን ያህል ነው የምትቀልጂው ነው ሰውነትሽን ምን ያህል እያስገባሽበት የሚለው ነው የሚወስነው። ሲቀጥል ደግሞ እንዳልኩሽ addiction ነው። ወደድሽም ጠላሽም at the end of the day ከ reality ው ርቀሽ ስትመለሺ አሁን ላይ social media ትልቁ የሚያስከትሉ ይመጣሉ ከተባለው ነገር አንደኛው addiction ን ትልቅ ቦታ የያዘው ነው። ሲቀጥል depression ን ይይዛል። ከዛ anxiety የሚሉትን እያንዳንዱ ነገሮች፣ ከዛ fear of rejection። አንዳንዴ life የምናያቸው እንደዚህ አይነት ነገር ላይ የምናያቸው ነገሮች ማንነታችን እንድንረሳ ወይም ደግሞ እኔ ብቁ አይደለሁም፣ ይሄ የሌላ ሰው ህይወት አንቺ ላይ
በደንብ አድርጎ የንጽጽር ህይወት ስለምትኖሪ ማለት ነው።
የንጽጽር ህይወት ይመጣል ማለት ነው።
አዎ አዎ።
ከዛ you don't know behind ከዛ scene በኋላ ያ ሰው ምን አይነት life እንደሚኖር። ግን ያቺ የ2 minute ማትሞላ እንትን አይተሽ out of reality ገብተሽ fear of rejection እኔ ብቁ አልሆንም የሚል አይነት ስሜት በጣም ትልቁ የ social media እንደውም ከአለባበስም wise ከ profession wise ም ይሁን ከብዙ ነገር አይ ራሳችን እንኳን እንዴት ነው ራሳችን የምናነጻጽረው እና የማያውቀው ሰው ደግሞ በምን ያህል
አዎ በደንብ እናየዋለን። እንዳልሽው ደግሞ ደጋግመሽ ስታዩ ወደድኩም ጠላሁም የማነጻጸር አቅም እየጨመረ፣ አዎ፣ ሳላስበው እየተሰራው ነው የሚመጣው ከሀሳብ ወደ ስሜት ስለምንሄድ ማለት ነው።
feed እያደረግሽ ነው ማለት ነው።
አሁን መቅዲ ግን ሱስ እንዴት ነው ሊሆን የሚችለው? Social media ው እንዴት ነው አሁን ወጣቶች እንዴት ነው ሱስ እንደሚሆን ማወቅ የሚችሉት? የሆነ ነገር አሁን ጫት እንዴት ሱስ እንደሚሆን ልናውቅ እንችላለን አይደለ? የሆነ ነገር በቀን እንጀምራለን ከዚያ እንሄዳለን። ይሄም አሁን በምን መንገድ ልንገልጸው እንችላለን? Social media ሱስ ነው አይደል? ሁሉ ነገር ሱስ መሆን የሚችል ነገር ነው ወይ? ሲቀጥልም ደግሞ እንዴት ነው ሱስ ሊሆን የሚችለው?
ሱስ እንዴት ነው የሚሆነው ያልኩሽ ቅድም እንዳልኩሽ ነው። የሆነ ነገር ሰውነታችን ባበላን ቁጥር የ dopamine level ኣችን serotonin level ኣችን እየጨመረ ነው። ይሄ እንዴት ነው ደስታ የሚለውን ስሜት የምናመጣው ከእነሱ ነው ማለት ነው። ከዛ እንደዛው ነው ጫትም ስታበዩ መጀመሪያ እኮ ምግብ የሚበላ በምግብ የምታገኘው ለምሳሌ እንጀራ በልተሽ የምታገኘውን ደስታ ከሆነ ሰዓት በኋላ ጫት እንጀራውን ያስወግድና ጫት የራሱን ስራ መስራት ይጀምራል ማለት ነው። ከዛ ምን develop ታደርጊያለሽ? Tolerance የሚባለው ነገር develop ታደርጊያለሽ። ከዛ craving የሚባለው ነገር አለ ይመጣ። Craving ማለት ይሄ አምጪ አምጪ የሚልሽ ስሜት አለ ያን ነገር። ከዛ ደግሞ tolerance ደግሞ ምን ያህል extent ነው? መጀመሪያ ለምሳሌ አንድ ሰው I don't know ጫት እንዴት እንደሚተመን፣ maybe ቢራ ለምሳሌ አንድ የሚጠጣ ሰው አንድ ጠጥቶ ደስተኛ ከነበረ ከሆነ ጊዜ በኋላ ከሆነ ሁለት ላያስደስት ይችላል። አንድ ሰውና ሁለት ይጨምራል። ከዛ እንደዛ ነው። የመጀመሪያ social media ን ስትጠቀሚው maybe እኮ ስትጀምሪ ለአንድ ለ20 ሰከንድ ይላል የጀመርሽው። ከዛ crave ማድረግ ትጀምሪያለሽ። ቆይ ምናምን ነገር የምትሰሪውን ስራ ትተይና ቆይ እስኪ የተወሰነ ላይ እኔ በራሴ የደረሰው ነው የምነግርሽ። የምሰራው ስራ እያለ ራሱ ቆይ እስኪ የተወሰነ scroll ላድርግ ትያለሽ። ከዛ እንደዛ እያልሽ ሌላ tolerance level ም የዛን ያህል እየጨመረ ነው የሚመጣው ማለት ነው። ያው እንደ ሱስ ላስረዳሽ ብዬ ነው። መጀመሪያ በ20 ደቂቃ የሚያስደስትሽ አሁን በ20 ደቂቃ አያስደስትሽም ማለት ነው። ከዛ አንድ ሰዓት እያልሽ 2 ሰዓት 3 ሰዓት እያልሽ በዛው ልክ ሰውነትሽ እየተላመደ ይመጣና addiction የሚባለው phase ላይ ይደርሳል። ሰው ብዙ ጊዜ የሚመስለው ከምንጠጣው ወይ ከምንበላው ነገር ጋር የተያያዘ ነው የሚመስለው። Psychologically depend የምትሆኛቸው ነገሮች በአጠቃላይ በጣም ትልቁን ቦታ ይዛሉ ብዬ ማምነው እንደውም እነሱ ናቸው። ይሄ እንዴት ነው ማይታዩ ስውር ሱሶች የሚሆኑ ነገሮች ናቸው። ለምሳሌ የኛ የወጣቶች ጭንቅላት ደግሞ ለመቀበል ትልቁ ፈጣኑ የምንባለው እኛ ነን። ከዛ አይተሽ ከሆነ እኔ በጣም ይገርመኛል። አሁን እንደው ሰርስ ሸተት ልልብሽ ነው። የሆነ time ላይ ወጣቱ ኳስ ላይ ነበር depend የሚያደርገው። በቃ ኳስ እንዴት ነው መፈነካከል ምናምን ደረጃ ደርሰሽ ምናምን ነገር እቃ ተሰብሮ የሚያዩበት ቤት ገብተው እቃ ሰብረው ምን ብለው ከዛ የሆነ ሰዓት ገርበብ አለ፣ ተረጋጋ አለ ከሆነ ጊዜ። ከሆነ ሰዓት በኋላ የወጣቱ mind ምን ላይ መጣ? Gambling betting የምንላቸው ነገሮች መጡና ከቁመቱ የሚበልጥ ሉክ ተሸክሞ እያደረገ የት ታገኘዋለች ማለት ነው። ግቢ ላይ ሆኜ በጣም ያስገርመኝ ነገር ስለነበረ ነው። ወላጅ 1000 ብርና እንዴት አድርጎ ተቸግሮ እያመጣ እየላከልሽ አንቺ የ30 እና የ50 ብር የቆረጥሽ በየቀኑ አስቢው ምን ያህል እንደሚሆን በወር ስትመጪ ማለት ነው። ከአንቺ አልፈሽ ተማሪ ተበድረሽ ምናምን ነገር ይመጣል። ከዛ ያም ደግሞ የሆነ ሰዓት I think አሁን እንትን እያለ ነው የተቋረጡ ምናምን ነገር ነው መሰለኝ እንደሱ አይነት ቤቶችን መንግስትም እየዘጋቸው ነው መሰለኝ። Online betting ቤት መጣ። ምንድን ነበር? ኬኖ ካልተሳሳትኩ።
Coin ምናምን የሚለው
አይ ኦንላይን እንትን እያልሽ Betting ማለት ነው።
betting እዛ።
ያ በወረቀቱ ነበር፣ አሁን ኦንላይን ነው የሚጫወተው።
እሺ።
እና በቃ the moment እየበቃኝ የሆነ ሰዓት ትልቅ ሴትዮ ቲክቶክ ላይ ተለቃ አይቼ ገበያ እየገባች ዘንቢሏን ይዛ ነው እዛ ቤት ገብታ ስትጮህ የነበረው ማለት ነው ተበልታ። እና የእኛን ጭንቅላት ደግሞ አስቢው፣ እናትሽ ልጅ የምትቀልብበትን ገንዘብ ትታ ምን ያህል እንደተገባች። ከዛ generation ኑ እንደዛ ነው። የሆነ ነገር update እያደረግን ነው። Social media ቴክኖሎጂውን ባደገ ቁጥር ደግሞ የሆነ ነገር generate እያደረግን ነው የመጣ ነው። ከዛ አሁን ላይ መጣ ነው። አሁን ላይ በጣም ሰው active ሆኖ የሚጠቀመው ምንድን ነው? ቲክቶክ፣ ኢንስታ እነዚህ ነው ተጠቃሚ ያለው።
ያው coin ደግሞ የሚባለው ይሄ ገንዘብ ምናምን ለመስራት የሚባለው
የሰሞኑ ደግሞ በጣም የሚያስደስተው ታፕታፕ እና ሁሉንም ክፍታ ቤት
እሱን እንደውም በደንብ አንቺ አሁን coin ላይ ወጣቶችን ባለፈው በጣም እያወራን ነበር እና እንደ ቀልድ ነው የምትገቢበት። ከገባሽበት በኋላ ግን ገንዘብ ይሰራል እና አንድ ስትበይ አንድ ይጨምርልኛል፣ አንድ ስትበይ አንድ ይጨምርልኛል እያልሽ ሁሌም ርብቶሽ ታስረሽ ነው የምትቀሪው እዛች ጋር ማለት ነው። አንዴ በጣም ስትበይ የበለጠ ደግሞ ትበይበት ይሻላል አይደለ? በዛው ትቆያለሽ። በጣም ጥቂት ሰው ነው ሊጠቀመው የሚችለው። እንዳልሽው psychological ደግሞ የሚታይ ነገር አለ። ያ ነገር የሚሸውድሽ እንዴት ነው ያ ነገር እንዴት ነው ማቆም የሚቻለው ምናምን ልልሽ አልችልም። ግን coin ኡ እንዴት ነው መጠቀም የሚችሉት አሁን ወጣቶች የሚጠቀሙ ስለሆነ?
እኔ coin ኡ እንዴት እንደሚያወጡት አላውቅም፣ እንዴት እንደሚጠቀሙት አላውቅም። ብቻ እንዴት ነው share ባደረጉ ቁጥርም የሚኖረው value አላውቅም። አይተሽ ከሆነ link ኦች ይላካሉ። በጣም ብዙ ስልክሽ ላይ በጣም ብዙ አይነት link ይገባል። እና ሰሞኑን እውነት ለመናገር እያወሩኝ ራሱ የማውቃቸው ልጆች ጓደኞቼ ራሱ ላይ ናቸው። የመጀመሪያ ቀን ተልኮልኝ እውነት ለመናገር I was like ከ5,000 ነው የሚጀምረው ምናምን ነገር ብለው እየነካሁት 10,000 ላይ ደረስኩኝ። I don't know ብቻ share ከተደረገልኝ ያንን ሰው ምረዳው አይነት ስሜት ስለተሰማኝ ነው እንጂ coin ኡ እንዴት ይውጣ፣ እንዴት ይሰራ፣ ምን ላድርግበት ምናምን ምንም clue የለኝም። ግን let me check በሚል ከዛ በቃ ስልኬ ላይ ስደርስ ስልኬ ለሌላ ነገር በጣም ለብዙ ነገር መጠቀም የምችለው ስልክ ነው እና why would I የሆነ ነገር ለመንካት free time እየነካው ለምን እንትን እለዋለሁ ምናምን ነገር ብዬ still ስልኬ ላይ ነው የተቀመጠው። አሁን ስልኬ ባሳይሽ ማለት ነው። ከዛ ግን ዞር ብዬ የዛን ቀን የተላከላቸው ልጆች ምናምን ነገር meeting ላይ ሆነን የተላከልን እና ስንወጣ ስንት ሚሊዮን ላይ ምናምን ምናምን ደርሰዋል። እና እኔ እንዴት እንደሚጠቀሙት አላውቅም። እንዳልኩሽ ነው ለእኔ psychological manipulation ነው ብዬ ነው የማስበው።
በደንብ።
ወጣቱን በደንብ አድርጎ ተቆጣጥሮታል ይሄ ነገር ወደድንም ጠላንም። I don't know አሁን ይሄንን ስናገር ወጣቱ እየሰራበትም ያለ ሊሆን ይችላል psychologically ግን
አሁን ላይ psychological manipulation የሚለው ወሳኝ በጣም ወሳኝ ነገር እሱ ነው።
thank you ድርጅቱ ያን ያህል profit እንትን ቢልበት ይሄ ሁሉ ሰው ሀብታም አይሆንበት አታስቢም? Easy money ነው ማለት ነው እኮ በጣም ሁላችንም እንጠቀምበት ነበረ ቢሆን ግን አይደለም። አሰራሩ ሲጀመር የትኛውም የዓለም አሰራር እንደዛ አይደለም። ግን በቃ psychological manipulation አለ፣ ወደድንም ጠላንም። ከዛ ማመን ነው የመጀመሪያው። የትኛውም ሰው ለ treatment መጣ ስለምን የመጀመሪያው እንትን willing ነው። እናውቀዋለን ሳናውቅ ቀርተን ነው። አሁን ለምሳሌ አሁን ላይ currently በጣም ትልቁን የገበያውን ቤተሰብ ከተቆጣጠሩት ይችላል አንዱ ለ self help ተብሎ የሚሰሩ መጽሐፎች፣ motivational speaker ኦች ምናምን።
የተለያዩ ህጎች ምናምን ምናምን ተብሎ።
ለእኔ እውነት ለመናገር ያ psychological manipulation ነው። ይቅርታ አሁን ለምን እንዳልኩት ልንገርሽ።
እሺ።
ሳታውቂ ቀርተሽ ነው። አነባቸዋለሁ መጽሐፎች፣ እውነት ለመናገር አነባቸዋለሁ እኮ፣ ግን መጽሐፉ የሚነግርሽ የምታውቂው ነው። የተለየ ነገር ምንም አይጨምርልሽም፣ እርግጠኛ ነኝ። ግን እያወቅሽው አንዳንድ መጽሐፍ ምን ያደርጋል መሰለሽ፣ አለመጠቀምሽን የሚነግርሽ መጽሐፍ አለ። አብራችሁ እኔ እንደውም ይሄ ከሰው ተለምዶ ጋር የተያያዘ ምናምን ነገር ሲነግርሽ እሱ ይልሻል። ግን አዳራሽ ሙሉ ሰው ሰብስበሽ ምን ያህል እንትን እንደምትይበት፣ why not training ለምን አትሰጫቸው? Certified ብታደርጊያቸው እኮ they will have something ነገር they will somebody ብትወጪ certified የሆንሽበት paper ለሆነ ነገር ይጠቅምሻል መሰለኝ። ይጠፋል ከአዳራሽ ብትወጪ።
ግን እንትን የለም ይቅርታ እዚች ጋር እና አንዳንድ ጊዜ የማውቀው ለምሳሌ አልጎሪዝም ያለው ነገር አለ።
ሜሎዲ።
በጣም የምፈልገው ነገር ይሰጠኛል ስላየሁኝ ማለት ወይ በመጽሐፍ ይሰጠኛል ወይ በሰው ይሰጠኛል። ፈልጌ የእውነቴን ነው። አሁን የምሰራውን ነገር ስፈልግ እየመጣ ስፈልግ እየመጣ ነው ወደዚህ ነገር የመጣው። ስንፈልግ ይሰጠናል ካልን አሁን እንዳልነው እነዚህ ሰዎችም እነዚህ የሚሰሩት መጽሐፍቶቹ እኔ እፈልጋለሁ ግን ትቼዋለሁ፣ በደንብ አልጠነከርኩበትም። ስለዚህ አሁን የሚያወራው ሰው motivational speaker ኡን ሳየው አውቀዋለሁ፣ ግን ቤት ይመጣል ግን አውቀዋለሁ። ስለዚህ የእሱ ንግግር ለእኔ ጥቅም አለው ከተጠቀምኩበት። ምክንያቱም ህሊና የሚነግረኝን እያዳመጥኩ አይደለም።
እሱ ነው።
እንግዲህ እሱን አዳምጬ እንትን ማለት ከሆነ
ግን ምን ያህል ነው የሚጠቀመው
ወደ positive ነገር መጠቀሙ
ማን የምንቀይረው? Shelf ሙሉ መጽሐፍ ደርድረን እውነት ለመናገር ገዛቸዋለኝ፣ የማላነበው መጽሐፍ ይበዛል። ይሄ እንዴት ነው at some point of my life አነብ ነበረ። ግቢ ከገባሁኝ በኋላ የማንበብ እንትኔ ቆመ ቆመ፣ ሙሉ ለሙሉ ቆመ።
ለምንድን ነው?
I don't know, maybe ለምን ያኔ ለምን እንደማላደርገው አላውቅም። እውነት ለመናገር excuse የለኝም ላጠፋቸው እንትኖች፣ ግን ቆመ። ከወጣ በኋላ ግን ጀመርኩ ድጋሚ መጽሐፍ እና እንዴት ነው ድሮ ገዝቼ አልነበረም ማለት ነው። የ brother ኤ ነበር ማለት ነው። እሱ የገዛውን መጽሐፍ ነበር ማለት ነው። እና የመጽሐፍ value ራሱ አልነበረኝም። እኔ ከሱ ስቼ አንቺ እና ይለኛል ገዝተሽ ትጨርሳለሽ። ከዛ ከወጣ በኋላ ሰው recommend ሲያደርገኝ መጽሐፍ ወስጄ ማንበብ አቆምኩ። የሆነ ቀን ገዝቼ አነበዋለሁ እንጂ አልዋሳቸውም ነበር። ከዛ ገዝቼ ገዝቼ ማለት ነው ቤት ደረደርኳቸው፣ አላነባቸውም። ስገባ ስወጣ አየዋለሁ።
ያምርልሽ
At some point አነበዋለሁ ብዬ ስለማስብ ነው የምገዛው ማለት ነው።
በሚለው
እንትን እንደማለው አውቃለሁ እኮ፣ የሆነ ጭንቅላቴን already ከዛ environment ስላራቅኩት ለመመለስ። የሚገርምሽ ማለት ነው ፊልም፣ ተከታታይ ፊልም የማየው ቲክቶክ ከመጣ በኋላ ላይ already spoil ያደርግሻል፣ እዛ ላይ ታየዋለሽ። ከዛ why would I አንድ ሰዓት ምናምን ፊልም ላይ ለምን አደርገዋለሁ? Why not 20% ቲክቶክ scroll እያደረኩ አላየውም? ምን ያህል ጭንቅላቴ እንደተቆጣጠረኝ ነው የምነግርሽ ለራሴ ማለት ነው።
ምንም እርግጠኛ አሁን ቅድም ያል አትኩሮት ሳይኖርሽ እዛ ላይ በደንብ ያባክንሻል። ፊልሙ ግን አትኩሮት ሰጥተሽ የሆነ ነገር መውሰድ ከፈለግሽ የምትወስጂበት ነው።
የሆነ ነገር ላገኝበት እኮ ነው የምልሽ። መጽሐፍም እንደዛ ነው። ከዛ social media ምን ያህል እንደራቀኝ ነው እየነገርኩሽ ያለው።
መጽሐፍም እንደዛ ነው።
ከሆነ ሰዓት በኋላ በቃ ሆነ። እኛ ግቢ እያለን I think Musical.ly or something እንደዛ የሚባል የሆነ app ነበረ እንደ ቲክቶክ አይነት፣ እሱ ነበር የምጠቀመው። ከዛ ከሆነ ሰዓት በኋላ ያርቅሻል። ከዛ ግን reality ላይ ስገባ ነው ስራ ምናምን ሲኖረኝ ቲክቶክ ሙሉ ለሙሉ አቆምኩኝ። በኋላ ያንን ስራ የሚጨርስ እመልሰዋለሁ። ምን ያህል እኔን እንትን እንዳለኝ ነው እንደተቆጣጠረኝ ነው የምነግርሽ፣ ምን ያህል እንትን እንደሚለን።
እንደሚቆጣጠረን።
ግን ከሆነ ሰዓት በኋላ environment ከዛ አሁን ላይ ያለነው generation ኦችን ደግሞ አለ መውቀስ የምፈልገው family ዎቻችንን ጋር ሂጂ። ድሮ የሆነ meme እያየሁ ነበረ እዛው ለ remote የምንጣላ እህትና ወንድሞች አሁን ቲቪ እንኳን የቱ ጋር እንዳለ አናውቅም የሚል እንትን አይቼ በጣም ገርሞኛል።
በሚል
እና brother ታናሽ የላከልኝ እና እውነት ለመናገር ለ TV remote በጣም ምን እንትን የምንል አይነት ሰዎች ነበረ። Mother እግሯ ሲወጣ ጩኸታችን ይመልሳታል ነበር። አሁን ሁለታችንም class ማንም አያየውም። እግዚአብሔር ቲቪው ላይ አይከፈትም እና ይገርመኛል። እንትን ያለን ሁላችንም ስልካችን ላይ ነው። እንዴት ነው Family ም ማየት የፈለገው ዜና ምናምን ነገር ይሆናል። ስልኩ ላይ ዜና access አለ፣ ዩቲዩብ ይገባል፣ ያዩታል። ልጆቹም game ሊጫወቱ ይችላሉ። Family time ኣችን በጣም ትልቁን አሁን ላይ እንደው እየቀነሰ ያለው social engagement የለንም።
ስለዚህ ማህበራዊ ህይወት የሚለውን ማለት ነው።
ማህበራዊ ህይወትን በጣም በጣም ነው እንጂ የሚያጠቃው ከምታስቢው በላይ። ከዛ ደግሞ ወጥተሽ ከጓደኞች ጋር engage ብታደርጊ፣ ብትበይ፣ ብትዝናኚ ወጥተሽ ሁሉም ስልክ ነው።
ተገናኝተሻል፣ ግን ምንም አይነት ነገር።
ከዛ አሁን በእኔ ልጆቹ ስልክ ይዘን ወጥተን ስልክ ብንጠቀም ከሆነ ከባድ ነው።
አሁንም እንደዛ ነው።
አስቀምጪ ነው ስልክሽን ነው የምትባየው። እንትን አንልም። Maybe መጀመሪያ ለ post ፈልገሽ ፎቶ ምናምን ልታነሺ ትችያለሽ። ከዛ በኋላ ሰው ካለ ማንም አይነካም። የኛ rule ኣችን ነው እንትን ብለን ሳይሆን በቃ እዛ ጋር ለሆነ ነገር ነው የሄድሽው።
መገናኘት
ግን አብዛኛውን ሰው ካፌ ተቀመጪ እየባዛበት አምስት ስድስት ወር ተቀምጦ ሰው ሁሉም ስልክ ነው። ከሆነ ሰዓት በኋላ እያመጣው ያለው ነገር በጣም ከባድ እየሆነ ነው። ግን ያው ማመዛዘን ነው ያልኩሽ፣ ጭንቅላትሽ እንደምትሰጪው ነው እንጂ እሱ ራሱ መርጦ አይቀበልልሽም። አንቺ የሰጠሽውን ነው የሚቀበልልሽ። ስለዚህ የትኛው ጥሩ ነው የትኛው መጥፎ ነው የሚለውን አንቺ ስትወስኚ ነው የሚችለው። ከዛ willingness ደግሞ የመጀመሪያው እንትን ነው ያን ነገር ለመቀየር። የሆነ ነገር እየጎዳኝ ነው ብለሽ ካመንሽ ያን ነገር ለመቀየር መጀመሪያ ማመን ነው የሚጠበቅብሽ እንጂ በጣም ከባድ እየሆኑ
Corruption ነው። Reject ካረግሽው መልሶ ወደ አንቺ ነው የሚመጣው።
ይመጣል። ስለዚህ የመጀመሪያው መሆን ያለበት ማመን ነው። በቃ ያ ነገር እየጎዳኝ ነው። አንዳንዴ እንትን አንልም፣ ከማመን ይልቅ ያንን ነገር ደፍነሹ እንትን ማለት ይቀለናል። Maybe
ወይ አልተውነውም ወይ ደግሞ አላመንም በውስጥ ሆነን ማለት ነው።
ታወሪዋለሽ እኮ፣ እንዲያወጪ ሊሆን ይችላል፣ ሄድ እኮ ላደርገው እችላለሁ። እሱን ነው የምልሽ። እና ምን ያህል ነው younger generation ኦችን ምን ያህል ነው እየጎዳቸው ያለው? ታናናሽ ቤት ውስጥ ካለ ምን ያህል ነው የድሮ እኛ ያለፍንበትን ወይ እንደው ደርሰናል እኛ ያለፍንበትን ወይ ለማለት የእኛ generation የምር አለው ከኛ በኋላ የመጡት ጀኔሬሽኖች
በጣም ትልቅ የሚያሰጋው እሱ ነው። Base የሌለው ነገር ስለሆነ ማለት ነው።
ቀልድ ሁላ የቃና ትውልድ ነው የምንላቸው ስንጠራቸው ሁላ።
Social life ላይ base ም የለውም። መጀመሪያ ላይ እኛ ቢያንስ social life አሳልፈን ስለመጣ በቀቃቃ ምናምን የሚባለው ነገር በጣም ሰርቶሽ ነው የሚያመጣሽ።
ያንን ነው የምልሽ።
አሁን ላይ ስትመጪ ወደኋላ ለመመለስ እድሎች አሉሽ እንደዛ። እና ትልቁ ነገር ደግሞ social life ላይ ልንገባ ስለፈለኩኝ ነው። Social life ነው እያጣ ያለ ነው። ለዚች ለዓለም ሁሉ base ዋ ቤተሰብ ነው አይደለ? ቤተሰብ የሚባለው ነገር ነው ማህበረሰብ ያለ ዓለም ከፍተኛ ደረጃ ላይ የሚደርሰው። ግን ያን እያጣን ያለንበት ደረጃ ላይ ደርሰናል። ለምን ከተባለ ቤተሰብ ከሌለ ማህበረሰብ የለም፣ ማህበረሰብ ከሌለ ሀገር የለም። ግን ይሄን እየሆንን ያለ ነው ራሳችን እያታለልን ነው አይደለም ወይ? ወይም ደግሞ የውሸት እየኖርን እየመሰለን ግን ምክንያቱም አይመለከተኝም social life ላይ social life ኣቸው የሚያሳልፉ ሰዎች የሚያሳዩትን ነገር አይመለከተኝም። ግን ባየ ቁጥር እንዳልሽው አይምሮዬ ግዴታ ነው ሀሳቡ ስሜት ይፈጥራል። ስሜቱ ደግሞ የሆነ ነገር እንዳደርግ ይገፋፋኛል። ሳላደርግ ያነጻጽራል። እና ቤተሰቦቻችንም አንዳንዴ ከዚህ አንስቼው ነበር እንድናነጻጽር አድርገው ነው ያሳደጉን። ራሴን እንዳልሆን አድርገው ነው ያሳደጉን። Social media ደግሞ የበለጠ ለዛ ያበረታታኛል። ራሴን ከራሴ ጋር ሳይሆን ከሌሎች ሰዎች ጋር እንዳነጻጽር። ግን ለምንድን ነው ይሄን የምናደርገው ብዬ ሳስብ እኔ መኖር አቅቶን አይደለም ማለት ከምኖር በተግባር ራሴን ከምገልጸው ይልቅ በዚህ እየታለልኩኝ የኖርኩ እየመሰለኝ፣ ምሳሌ የከሌን ቤት ሳየው በሚዲያ ላይ የኔ ቤት እየመሰለኝ፣ የሆነ ሴትዮ መልክም ሊሆን ይችላል እንደሷ act ማድረግ የፈለኩኝ ምናምን የውሸት ማለት ነው። ውሸት life እየኖርን እንድንሆን አላደረገንም ወይ? ማህበራዊ ህይወታችን ላይ ደግሞ ቤተሰብ የሚለውን ነገር እስከ ማጣት ድረስ እየደረስን አይደለም ወይ?
እሱን ያልኩሽ ቅድም እኔ generation ኑን አይደለም የምወቅሰው ነው ያልኩሽ። ለምንም ነገር መጀመሪያ ground base family ነው። ከቤተሰብ ነው ሁሉ ነገር ይዘሽ የምትወጪው። Which limit ቤተሰብ limit ማድረግ አለበት። እኔ ለምሳሌ ታላቅ ልጅ ነኝ ለቤቴ፣ ታናናሽ ሶስት አለኝ። ከኔ በኋላ ከኔ ታናሽ ነኝ፣ በታች ያሉት ትንንሾች ናቸው እና ቤት ውስጥ የቃና ትውልድ ነው የምንላቸው። ቃና ከመጣ በኋላ ያሉት እኛ እንዴት ነው ድሮ አባባ ተስፋዬ ጠብቀን አባባ ተስፋዬ በኋላ የነበረችው ማናት ጄሪ አሻንጉሊቷ ሰው እንደወደላት ታውቂ ነበር።
አሁን ያለችው
አስቢ አይ እሱን አይተሽ ምናምን በቃ የእኛ ጊዜ እኔ perfect አሪፉን ጊዜ አልፈናል ብዬ አስባለሁ። እቃ አብኩተሽ የቤት እቃ እያወጣሽ እቃ ቀጥቅጠሽ ገብተሽ ምን ብለሽ ነው ያንን እንትን ያደግሽ።
ቤት ሰርተሽ
የአሁኑ የለም። እኔ ያው ታናናሾቼ እንደዚህ አይነት ነገር አልተጫወቱም እውነት ለመናገር
ከቤት አትወጡ ነው የሚባሉት አይደለ? ጀመር
አይወጡም። እና እንዴት ነው በምን ተረዳው የ social media effect ያልሽውን በምን እንደተረዳሁት ልንገርሽ። ታናሽ የመጨረሻ ታናሼ እኔ ግቢ ሄጄ ግቢ በራሴ የደረሰውን ልንገርሽ፣ ከዚህ በፊት እንደው ቃና የመጣ ሰሞን ትዝ ካለሽ 12 ሰዓት ይጀምራል፣ 4 ሰዓት ያልቃል። ከ12 ሰዓት እስከ 4 ሰዓት ቤቱ ሙሉ ነው። ጓደኞቼ እንደራደራለን። አንድ ሰፈር ነን አብሮ አደጎች እና እንደራደራለን። እናቴ አባቴ ሁሉም ይኖራል፣ እህት ወንድሞቼ። 12 ሰዓት ጀምረን 4 ሰዓት ነው። 11ኛ ክፍል ተማሪ እያሉ ነው ቃና የመጣ እና አስቢው 4 ሰዓት ምናምን ቃና ላይ ነው። ከዛ ንባብ የለም።
ያ ነገር ደግሞ አይምሮሽ ደግሞ እያሰበ ወይ ነገ ምን ይሆናል ሊሆን ይችላል።
ይሄ suspense ራሱ የሆነ episode ኡ ሲያልቅ ራሱ ቀጣይ ምን ይዞ ይመጣ የሚለው፣ ከዛ እናቴ ሄደሽ ሁላ ታወሪዋለሽ።
አዎ አዎ፣ በህልምሽም ታይዋለሽ።
የቃና ዘመን እንደዛ ነበር። ሁሉም እንደዛ ነገር ነበር ትዝ ካለሽ። ከዛ ቤት መስራት ያለብንን የቤት ስራ ትምህርት ቤት ሰርተነው እንመጣለን። በቃ ቤት ቃናችን እንዳይጋፋብን ማለት ነው። 11 ስንጨርስ ሁላችንም ተረዳ ነው ማለትም ጊዜያችን ሁሉ ነገር እሱ የለንም። Social life ሁላ ከጓደኞቼ ጋር ሁላ ወጥቼ ሁላ ማኪያቶ አልጠጣም ማለት ነው። እንትን አለ። ከዛ 12ኛ ክፍል አቆምኩኝ። እኔ ተውኩኝ። 12 ላይ ተውኩት ሙሉ ለሙሉ።
በቀለሽ ማለት ነው።
ሳስበው ምንም እንትን እያለኝ አይደለም። ስለዚህ why not ብዬ ተውኩት። ማየትም ካለብኝ ያስፈልገኛል የምለውን አንዴ full download እናደርገውና በቃ የሆነ ጊዜ ሲሆን break ኣችን ላይ ምናምን ነገር እንትን ከዛ ተው ነው 12 ላይ ሁሉም አቆመ። ግቢ ሄድን። ከግቢ ስመለስ ትንሹ ቃና ያሉ ልጆች እና father ም ያያል ማሚም ታያለች ምናምን ነገር የእኛን service school አስታውሳለሁ። እሱን brother ኤ እንዲህ ተነቅሶ ትንሹ በእስክሪብቶ ትምህርት ቤት መጥቷል። ከዛ ማነው ሲንኮ something እንደዛ አድርጎ ብቻ ተለቅሶታል እጁ ላይ ማለት ነው።
አዎ፣ እንደዛ ያለ ስንቶች።
ማነው የጻፈ ትምህርት ቤት ተጻጽፎ ነው እሱ ላይ ከየት ነው እንትን ያልከው? የቃና ፊልም ነው። እዛ እናቴን ተናገርኳት። ቃና መጥፋት አለበት ቤት፣ እኔ ግቢ ነኝ፣ ከግቢ ስመጣ ቃና መጥፋት አለበት አልኳት። እና ታክሲ ወጣን። እዛ ጠፋን። ቃናው ጠፍቶ የሚገርምሽ ጎረቤት ሄዶ ያለ ቤት ከልክለ ነው ማለት ነው። ከዛ ከጎረቤቷ ጋር ተነጋገርን። በቃ አታስገቢያቸው በዛ time ካልሆነ ከኔ ጋር ይመጣ ይሄ ነው እኔ ቤት ከልክዬ አንቺ ጋር መጥተው ማየት የለባቸው። ከዛ የጓደኛው ልደት ተጠርቼ ስሄድ ጓደኛው ከዚህ እስከዚህ እሱም ተነቅሶታል። እናትየዋ ላይ እንዳርጓት የሆነ ነገር ከፍ ሲያደርገው እሱም እኩያው ነው አለ። ከዛ እናትየው አየሽው አልኳት። ከዛ በቃ ምን ያህል ትንንሾቹን እንትን ያለ ያ የማን ተጠያቂነት ነው?
የልጆች protection እንዳደረገ
የቤተሰብ ተጠያቂነት ነው በዛ ሰዓት። ምክንያቱም ማሚና daddy ትልልቆቹም አብሮት እያዩ ነው። ስለዚህ እነሱ እንትን ካላሉ ከዛ ቃና ጠፋ ጠፋ የለም ዛሬ ቃና የሚባል ነገር። ከዛ የሚናገረው ነገር ሁላ ያስደነግጥሻል።
ነፃነትም ወጣላቸው።
አንዳንዴ ከ8 ዓመት ልጅ ምናምን አልነበረም የምሰማው ነገር ማለት ነው። የማትጠብቂው ያውቀዋል ብለሽ ማታስቢውን ቃል ሲጠራ ትሰሚያለሽ ማለት ነው። እዛ ላይ አይቶ ማለት ነው። በቃ ሙሉ ለሙሉ አዘጋሁት ማለት ነው ቃና። ከዛ በቃ ጠፋ ከጭንቅላታቸው ቀስ በቀስ ይወጣል ማለት ያንን ነው የምልሽ።
ሶስቱን በቀስ
ከዛ ቲክቶክ መጣ። ቲክቶክ ሲመጣ የእነ ማሚን ትምህርት ይወስድና ምናምን ነገር በቃ ይሄንን ነው የምልሽ። አልተረዳነውም እንጂ psychological manipulation ሁሉንም እያጠቃ ነው ያለው። እኔ እንዴት እንደምንረዳው አላውቅም። ምክንያቱም ሁሉም እያልኩሽ ነው ከትንንሾቹ ጀምሮ እስከ ትልልቆቹ እስካለው ድረስ ሁሉም እንትን እያለው ነው ያለው።
የተሰራውም ለዛ ነው ይባላል። አሁን ይሄ system ኡን አውቀው ነው የሰሩት። መጀመሪያም የአእምሯችን አሰራር አውቀው ነው አሁን የቲክቶክ ዩቲዩብ የተባለው ነገር እኛ እንድንገዛ ወይም ደግሞ እኛ በዛ መንገድ እንድናስብ መቆጣጠር ስለፈለጉ ነው የተፈጠረውም ይባላል። አሁን ጥሩ ጎኑ እንዳለ ሆኖ ግን በዚህ ጎን ለመያዝ ነው ያለንን ህዝብ ሁሉ ለመያዝ የሚባል እንደዛ እንትን አለው ራሱ አልጎሪዝም እንትን የሚለው ማለት ነው።
Algorithm real life ላይ ያለ ቅድም እሱን ነው እሱን ተጠቅመው ነው የሰሩት። Obviously ግን እነሱ ሄደሽ እኮ ብትጠይቂያቸው አላቸው ገራሚ excuse ይሰጡሻል አላቸው። ምክንያቱም ለጥሩ መጠቀም ትችያለሽ። የእነሱ ጥፋት አይደለም። እነሱ እንዳልኩሽ ነው ቴክኖሎጂ በጣም እያደገ እየመጣ ነው። ቴክኖሎጂ ለምንድን ነው የምንጠቀመው የሚለውን አንቺ ነሽ እንትን የምትይው። እንዴ እንደ explosion ያላቸውን ትምህርት እኮ ሲሰሩ እነሱም የሆነ reason ኖሯቸው አይሰሩት። እኛ ለ war አረግነው ወይ ለግጭት ምናምን አረግነው እንጂ እነሱ reason ኖሯቸው የሚሰሩት።
አላቸው።
ኒውክሌር ሲያመርቱ ምን ሲሉ ምን ሲሉ እኮ እነሱ የራሳቸውን reason ሁሉም አላቸው።
አለው።
እነሱ ድርጅቱ የትኛውም ነገር ሲያደርግ reason ኖሮት ነው። እኛ የምንቀበለው እንዴት ነው የምንቀበለው ነው ያ የራስሽ personality።
ለመቀበል ደግሞ የተሰራ እንትን መኖር አለበት።
እሱን ነው የምልሽ። Personality ሽ ነው matter የሚያደርገው ነው እንጂ ለጥሩ social media ነው እኮ በገራሚ ገልብጠውት አሁን ላይ የምታያቸው አሉ ለእርዳታ ብለው እነ ማስተር አብነት እነ መለስተኛው በጣም ማደንቃቸው ብቸኛ follow ማድረጋቸው ቲክቶክ page ኦቼ እነሱ ናቸው። እና በቃ ምን ያህል እንደሚጠቀሙ ስታይ ያነሳስሻል ለጥሩ ነገር።
ያሳይሽ። አዎ።
ከዛ ከዜሮ ተነስተው የምታያቸው ቲክቶክ couple ኦች ሊኖሩ ይችላሉ። አሁን ላይ ትልልቅ እንትን ላይ ቦታዎች ላይ እነሱ ሲያቸው ያጓጓሻል፣ አንዳንዴ inspire ያደርግሻል። ልጀምረው እንዴ ምናምን የምትያቸው ነገሮች ይኖሩሻል። ግን ምን ያህል ነው እየቀለቡሽ ያሉት የሚለው ማወቅ ይኖርብሻል። ለእነሱ they're making money በዚህ ወይ በዛም ወይ ብር እያስገኘላቸው ነው። As long as እነሱ ጋር ሰላም ካለ እነሱ እየሰሩበት ነው። አንቺ ነሽ really ተቀብለሽዋል ማንነትሽን። ይሄ self acceptance ትልቁ ነገር ነው። መጀመሪያ ለምንም ነገር ራስሽን ተቀብለሽዋል ወይስ በምታየው ነገር ነው? መጀመሪያ ራስሽን ማመን ነው። ከራስሽ ነው የሚጀምረው። ማንም እንትን አይደለም። ከዛ ባለፈ social life ኣችንን በጣም ብዙ ነው
እያሳጣን ያለው ነገር ብዙ ነው።
እያሳጣን ያለው እንዳልኩሽ ነው። ከጓደኛ ጋር ታሳልፊ፣ ከ family ጋር ታሳልፊ፣ ሁሉም ያያል፣ ሁሉም ስልኩ ላይ ነው። ትልልቁም generation ስልኩ ላይ ነው።
ስለዚህ ክፍተት አይደለም የሚፈጠረው። አሁን አንቺ ምቂ psychiatrist ም ነሽ እና በአእምሯችን ላይ የሆነ ባዶ የሆነ ክፍል አይኖረንም ወይ? ምክንያቱም ልጅ ስሆን የተሰጠኝ ፍቅር ነው አሁን ላይ የሆነ ነገር የሚደግፈኝ። ለምሳሌ ከአባቴ ማግኘት፣ ከእናቴ ማግኘት፣ መቆንጠጥ በራሱ ትልቅ value አለው፣ መቀጣት value አለው፣ እንደገና ደግሞ መታቀፍ value አለው። እያንዳንዱ ነገር እኛ ማህበራዊ ነን ስንልም ሰው ስለሚያስፈልገኝ ነው እንጂ አሁን ይሄን ግንዱን ወይ የሆነ ዛፍ ስላቀፍኩኝና ሰው አይገናኝም አይደለ? የራሱ እንትን አለው፣ የትኛውም ነገር ህይወት አለው። ነገር ግን የሰው ልጅ ሰውን ነው የሚፈልገው። መጀመሪያም ፍጥረቱን ሁሉ ተፈጥሮ ለአዳም ግን እሱን የሚመስል ሰው ስላጣ ነው አይደለ? የሚመስል የተፈጠረለት። ምክንያቱም ውስጡ ላይ እንትን ነበረው፣ እንደሱ የሚሆን የለም። በቃ እሱን የሚመስለው ሌላ ሰው የተፈጠረለት። እኛ የሚመስል ሰው አምሳላችንን ስለምንፈልግ ነው። እንደ አሁን የሆነ ጫካ ውስጥ ሄደሽ እንደ ድንገት ብትታይ የምትፈልጊው የሰው ዘር ነው በቃ ዓይንሽ የሚጓጓው፣ ምክንያቱም ሰው ስለሆንን ማለት ነው። ግን ያን እያጣን ስንሄድ አእምሯችን ላይ ባዶ ክፍተት ፈጥሮ ቅድም ያልሽው depression ምናምን የሚሉ ነገሮች ከዛ ጋር አያያዝም ወይም ባዶ የሆነ የማንነት ክፍል አይኖረንም በዚህ ምክንያት።